ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። በዚህ ትምህርት እንግዲህ ሰፋ ባለመልኩ በወንድና በሴት ወይም በባልና ሚስት መካከል ስለሚፈጸመው የወሲብ ግንኙነት እና የፍቅር ግንኙነት ትምህርት እየቀረበ ነው። ብዙዎቻችሁ እየተከታተላችሁ ትደውሉልናላችሁ፣ ታበረታቱናላችሁ። እናመሰግናለን። ጌታ ይባርካችሁ። ዛሬም እንግዲህ ውድ ተመልካቾቻችን ከዛ ቀጥሎ ትምህርት ስለሚቀርብ አብራችሁን እንድትቆዩ ከጌታ ማዕድ አብረን እንድንካፈል እጋብዛችኋለሁ። እናንተ የሰማችሁ ትምህርቱ የጠቀማችሁ ሌሎች ደግሞ እንዲሰሙት እና እናንተ በተጠቀማችሁበት መጠቀም እንዲጠቀሙ እንድታበረታቷቸው እንድትነግሯቸው አደራ እንላለን። ታስታውሱ እንደሆነ በቤተ ክርስቲያን ደረጃ ብዙ የማይወራ መውረስና መወረስ፣ በዓለም ደግሞ በጣም የሚፈራ ነገርና ይሄ ወንድን ጨቋኝ ሴትን ተጨቋኝ የሚያደርግ ሀሳብ ነው ተብሎ ስለሚነገረው ርዕስ ጀምረን እየተማርን ነው ያለነው። እንግዲህ ዛሬ ደግሞ ተመልከቱ። ይሄ ግን በእግዚአብሔር መንግስት በጣም የተወደደ የመለኮት ባህሪ የሆነ የእግዚአብሔር ፈቃድ የሚያልፍበት የሚፈጸምበት እንደሆነ መጽሐፍ ቅዱስ በግልጽ የሚናገረው ነው ይዤላችሁ የቀረብኩትና ባለፈው ሳምንት ምን ብለን ነበረ? ባልና ሚስት እንግዲህ ምን መሆን አለባቸው? ሲወርሱ ክርስቶስ ወንድ ራስ ነውና ክርስቶስ በወረሰበት መንገድ እንዲወርስ፣ እግዚአብሔር ሕዝቡን በወረሰበት መንገድ እንዲወርስ ማብቃት አለበት የሚወርሳትን ሴት፣ እሷም ደግሞ እሱ ወራሽ ሆኖ እንዲበቃ መርዳት አለባት በሚል ተነጋግረን ነበረ። ለመሆኑ ዛሬ ይቺ ሴት የሚወርሳት ሴት እንዲሁ ሰይጣን እንደ ገጸ በረከት አምጥቶ አንተ ጌታ ኢየሱስ ክርስቶስን ስለተቀበልክ የእግዚአብሔር ልጅ ስለሆንክ እንካ ውረስ ብሎ ይሰጠዋል? ለእሷስ ደግሞ በቃ አንቺ ጌታን ተቀብለሻል፣ ክርስቲያን ሆነሻል እና ይኸውልሽ ባልሽ ወራሽሽ እና ብሎ አምጥቶ እንደ ገጸ በረከት ይሰጣቸዋል ወይስ ምን አድርገው ነው ባልም ሚስቱን የሚወርሰው ሚስትም ደግሞ ወራሿ በሆነው ባል የምትወረሰው ምን ሆኖ ነው? እንዴት ሆኖ ነው የሚለውን ጥያቄ አንስተን በዚህ ላይ ነው የምንነጋገረው ማለት ነው። በመጀመሪያ ደረጃ መጽሐፈ ዕዝራ 9 ከ10 እስከ 12 ያለውን ክፍል አነባለሁ። አሁንስ አምላካችን ሆይ ትወርሷት ዘንድ በምትገቡባት ምድር በምድር አሕዛብ ርኩሰት ረክሳለች፣ ከዳር እስከ ዳርም ድረስ ከርኩሰታቸውና ከጸያፍ ስራቸውም ተሞልታለች። አሁንም ትበረቱ ዘንድ የምድሩንም ፍሬ ትበሉ ዘንድ ለዘላለም ለልጆቻችሁ ታወርሷት ዘንድ ሴቶች ልጆቻችሁን ለልጆቻቸው አትስጡ፣ ሴቶች ልጆቻችሁንም ለልጆቻችሁ አትውሰዱ፣ ሰላማቸውና ደህንነታቸውን ለዘላለም አትሹ የሚል ቃል እናገኛለን። እግዚአብሔር ሕዝቡን ወደ ተስፋይቱ ምድር፣ ወደ ወተትና ማር ወደምታፈሰው ተስፋይቱ ምድር አስገብቶ ሊያስወርሳቸው ነው። ተመልከቱ። ግን ይቺ ምድር ምን ሆናለች ብላችሁ ብትሉ በጠላት እግዚአብሔርን በማያውቁ ሰዎች በክፉ በቃ ምድሪቷን ባረከሱ ሰዎች ተሞልታለች። አሁን እነዚህ ሰዎች ደግሞ የተስፋይቱ ምድር ትወርሳላችሁ ተብለው ጉዞ ላይ ናቸው። ስለዚህ ወደ ጉዞ ሲገቡ በምንም አይነት እነዛ የአሕዛብ ነገስታት ወይም አሕዛብ ተሰብስበው እናንተ የተስፋ ምድር ያላችሁ ሰዎች፣ የተስፋ ቃል ያላችሁ ሰዎች እስራኤላውያኖች፣ ይሄ ምድረ በዳ እግዚአብሔር መና አብልቶ ውሃ ከድንጋይ አፍልቆ ያጠጣችሁ በጣም እኮ የተለያችሁ ሰዎች ናችሁ። እንካችሁ ይሄንን ገጸ በረከት አድርገን ምድራችንን ሰጥተናል ብለው የሚሰጧቸው ይመስሏችኋል? በፍጹም። ምን ይገጥሟቸዋል? ጦርነት። ለምን? ለማሸነፍ እንዳይወርሱ። እነዚህም ጦርነት ይገጥማሉ። ለምን? አሸንፈዋቸው እንዲወርሱ። ታስታውሱ እንደሆነ ባለፈው ጊዜ ይሄንን ትምህርት ስንጀምር እግዚአብሔር የጽድቅ ባሪያ ሊያደርገው የፈጠረውን አዳምን ሙት ስለሆነ በኃጢአት ምክንያት ሰይጣን አግኝቶ ወርሶታል። የጽድቅ ባሪያ የነበረውን አዳምን የኃጢአት ባሪያ አድርጎታል። እርግጥ ነው በክርስቶስ ኢየሱስ ሞትና ትንሣኤ ከባርነት ቀንበር ወጥቷል፣ አዲስ ሰው ሆኗል። እና ይሄ አዲስ ሰው የሆነ እሱን ራሱን እንኳን ተዋግቶ ማስጣል አለበት። ማንነቱን ራሱን ተዋግቶ መውረስ አለበት። ከክርስቶስ ጋር በመተባበር በመስቀሉ ውስጥ በመዋጋት ደም እስከ ማፍሰስ ድረስ ከመንፈስ ቅዱስ ጋር በመተባበር እሱ ራሱ የተወረሰበትን ማንነቱን ተዋግቶ መውረስ አለበት። ምን ምኑ ነው የተወረሰበት ብለን ብንል ለአዳም ወንድነቱ፣ ባልነቱ፣ አፍቃሪነቱ፣ አባትነቱ፣ ካህንነቱ፣ አቅራቢነቱ፣ ትጉ ሰራተኛነቱ፣ ይህ እነዚህ በሱ ውስጥ ሊገለጡ ያሉት ባህሪዎች እንኳን ተወርሰውበታል። ስለዚህ ሰይጣን አሁን አንተ ጌታ ኢየሱስ ክርስቶስን ስላመንክ አዲስ ፍጥረት ስለሆንክ እንካ ሰጥቼሃለሁ ብሎ እንደ ገጸ በረከት ራሱን እንኳን አይተውለትም። ስለዚህ ምን ማድረግ አለበት? መዋጋት አለበት። ውጊያ ነው፣ ጦርነት ነው፣ ውጊያ ነው። ሚስቱሳ ምንድን ነው የተወረሰባት? ሴትነቷ፣ እናትነቷ፣ ሚስትነቷ፣ ማንኛው አስተዋይነቷ፣ ጥበበኛነቷ፣ መገዛቷ፣ መወረሷ እንኳን ሳይቀር ተወርሶባታል። እስራኤላውያኖች ምድሪቷን በሚያረክስ አሕዛብ የተወረሰችውን ምድር አስጥለው እንዲሄዱ እንዲወርሱ ነው ጉዞ የጀመሩት እና በጣም የሚገርም ነበር። በጠላት እጅ ነበራት። ማሸነፍ ነበረባቸው፣ መዋጋት ነበረባቸው። ያ ውጊያ በአይን የሚታይ ሕይወት የጠፋበት አካል የተቆረጠበት ውጊያ ነው። የዛሬው ውጊያ ግን እኔና እናንተ የምንዋጋው መንፈሳዊ ውጊያ ነው። ይሁን እንጂ ከዛኛው ውጊያ ያነሰ አይደለም። መንፈሳዊ ውጊያ ነው የምንዋጋው ማለት ነው። ለመሆኑ እቺ ምድር የሚዋጉላት ሕይወታቸውን አሳልፈው የሚሰጡላት ምድር ምንድናት ብላችሁ ብትሉ ወተትና ማር ታፈሳለች። የሚገርም ነው። ሁል ጊዜ ዓመቱን ሙሉ በሰማይ ጠል ትረሰርሳለች እቺ ምድር። የእግዚአብሔር ዓይኖች ደግሞ ሌሊትና ቀን በእርሷ ላይ ናቸው። የምታስገርም ምድር ናት። እንደ ሕዝብ የሚታወቁበት በነፃነት እንዲኖሩና እንዲመላለሱ የሚችሉባት ምድር ናት። መሲህ የሚመጣባት የተስፋው ቃል የሚፈጸምባት ምድር ናት። መሲህ አስቀድሞ ቀጥሎም ደግሞ ንጉሥ ሆኖ አስቀድሞ ባሪያ ሆኖ በኋላ ደግሞ ንጉሥ ሆኖ የሚገለጥባት ምድር ናት። የሚገርም ነው። ከዛስ በኋላ ምንድን ናት? የዓለም ሁሉ ትኩረትን የምትስብ በዓለም ባለ ሕዝብ ሁሉ ላይ ተጽዕኖ ማሳደር የሚችል የልጁ የኢየሱስ ክርስቶስ ወንጌል የሚፈልቅባት ምድር ናት። እስራኤላውያኖች ይህንን ምድር በመነገር ሳይሆን ሊገባቸው የሚገባው በእምነት ማየት ነው፣ በመገለጥ ነው የሚገባቸው። አለበለዚያ አይገባቸውም። ማዕድ ድብልቅ ህዝቦች ነበሩ ከነሱ ጋር የወጡ፣ ሌሎችም እስራኤላውያኖች ነበሩ። ብዙ ናቸው የወጡት እና ከነዛ ከወጡት መካከል በእምነት የሚያዩት ልክ ነው፣ ምድሪቷ ይቺ ናት፣ ይቺ ናት፣ እንወርሳታለን፣ እግዚአብሔር አሳልፎ ሰጥቶናል። እንኳን ልቀቁና እስከ እስራኤላውያኖች መካከል ቀርቶ አሕዛቦች እንኳን ከእስራኤላውያኖች እግዚአብሔር በመካከላቸው ከሚያደርገው ነገር የተነሳ ልባቸው ቀልጦ ነበረ፣ ፈርታቸው ነበረ። እነዚህ በእምነት የተሞሉ ሰዎች ግን አርቀው ነው ያዩአት። አዩ፣ እግዚአብሔር የተናገረውን ነገር በእምነት አዩና ልክ ነው አሉ። እቺ ምድር እሷ ናት፣ እውነት ነው። ሊሰልሉ የሄዱትም ደግሞ ልክ ነው ብለው ፍሬዋን ተሸክመው መጡ። 10ሩ ግን አይደለም አሉ። ምድሪቷ ብትሆንም እኛ ግን መውረስ አንችልም አሉ። በቃ አንችልም፣ በፊታቸው እንዳንበጣ ስለሆንን አንችልም አሉ። እናንተ ሰዎች በእምነት ማየት ለመውረስ ልብን ያነሳሳል፣ ያጓጓል። የፈለገ ዋጋ ይከፈልበት፣ በቃ እኛ እንኳን ባንኖርባት ልጆቻችን ይኑሩባት፣ በቃ እንወርሳለን፣ እንወጣለን ጦርነት እንዲሉ ያስጨክናል፣ ጉልበት ይሆናል፣ ኃይል ይሆናል በእምነት ማየት። ስለዚህ እስራኤላውያኖች በእምነት አይተው መጓዝ ጀመሩ። ምንም እንኳን በመካከላቸው ቢነሱም በእምነት ማየት ያቃታቸው፣ በምድረ በዳ ቢያልቁም በእምነት ያዩ ግን እነሱም ወርሰዋል፣ የሚወርሱትንም ይዘው ገብተዋል። አሁን እንግዲህ ቅድም ምን አልኩኝ? ተወርሷል። የሰው ማንነቱ ተወርሷል። በዓለም ስንኖር ጌታን ከማወቃችን በፊት ወንድም ሴትም የኃጢአት ባሪያዎች ነበር። ኃጢአት የሰለጠነብን በእኛ ውስጥ ከተማ ከትሟል፣ ቅጥር ቀጥሯል። በእኛ ውስጥ በቃ ምሽግ መሽጓል በእኛ ውስጥ። ስለዚህ አሁን ወደ ጌታ ስንመጣ በቀላሉ የነገር ሁሉ ፍርስርስ ብሎ እንደ በቀላሉ በቃ ባልም ባል መሆን እና ወንድ ባልና ሚስት ትዳራቸውን ይዘው በቃ አይደለም። ቢሆን እንደ መልካም ነበር፣ ግን አይደለም። በምድር ሳለን መከራ አለብን፣ ፈተና አለብን። ይህንን ፈተና በየዕለቱ እየተዋጋን እያለፍን ድል እያደረግን የምንሄደው ነው እንጂ ፈተናው አለ አለ። እያነጠረን በፈተና ውስጥ እየተሰራን ወደ ጌታ የምንሄድበት ፈተና አለ። ስለዚህ ተመልከቱ፣ እስራኤላውያኖች ሲጓዙ ካህናቱ ፊት ፊት ታቦቱን ተሸክመው፣ ታቦቱ ቀድሟል። እግዚአብሔር ነው የቀደመው። ህዝቡ ከኋላ ከኋላ እየተከተለ ዮርዳኖስ ምን ሆኖ ነበረ? በክረምት ወር እንደሚሞላ ሞልቶ ይደነፋ ነበር፣ ይፎክር ነበር። ነገር ግን ካህናቱ እንደታዘዙ ልክ እግራቸውን በወንዝ ውስጥ ልክ ሲያቆሙ ምን ሆነ? ዮርዳኖስ ቆመ፣ መፍሰሱ ቆመ። ከዛስ ምን ሆኑ? በደረቅ ምድር ተሻገሩ። ወደ ተስፋይቱ ምድር ሄዱ፣ ወረሱ። አንድ ነገር ልብ ማለት አለብን። በእውነት የእስራኤላውያኖችን ታሪክ መስበክ ብቻ አይደለም። እነሱ እንዲህ ነበሩ፣ የተስፋይቱ ምድር ይቺ ነበረች፣ ስንት ጊዜ ብለነዋል። ነገር ግን እኔ ውስጥ ያለው ወተትና ማር የሚያፈሰው ህይወቴ፣ ለእግዚአብሔር ገነት የሆነለት፣ ሁል ጊዜ በእግዚአብሔር መንፈስ የሚረሰርሰው ህይወቴ ብላችሁ አስቡ። ባል ያላችሁ የባሌ ህይወት፣ የሚስቴ ህይወት በሉ፣ ባለትዳሮች ሆናችሁ። ስለዚህ ተመልከቱ፣ የእግዚአብሔር ዓይን ሌሊትና ቀን የሚያርፍባት ህይወቴ፣ በነፃነት ከእግዚአብሔር ጋር የምመላለስበት፣ እግዚአብሔርን የማመልክበት ህይወቴ፣ የሚስቴ ህይወት፣ የባሌ ህይወት፣ መሲህ የሚገለጥበት፣ በባርነቱ ሲያገለግል በእኔ ውስጥ የሚታይበት፣ በንጉስነቱ ሲያገለግል በእኔ ውስጥ በክብር ተገልጦ የሚገለጥበት መሲሁ ህይወቴ፣ የባሌ ህይወት፣ የሚስቴ ህይወት በጠላት እጅ ነው። ልወርስ ነው የተጠራሁት። ባል ራስህን ወርሰህ ሚስትህን ልትወርስ ነው የተጠራኸው። ሚስት ራስሽን ወርሰሽ ባልሽን እንዲወርስሽ ወራሽ ለማድረግ ነው የተጠራሽ። ተመልከቱ፣ እነሱ ገሰገሱ፣ ግን አስቀድመው ምን አዩ? በእምነት አዩ። መጀመሪያ ምንድን ነው ያደረጉት? በእምነት ነው ያዩት። እና ምንድን ነው አሁን በእምነት ባል የሚያየው ብለን ብንል፣ በመጀመሪያ ቅድም እንዳልኩት በሱ ውስጥ ያለውን እግዚአብሔር የሚገለጥበትን ባህሪውን በእምነት ማየት አለበት። አሁን ምናልባት አፍቃሪ ላይሆን ይችላል። አኩራፊ፣ ካልወደዳችሁኝ የሚል፣ ስድ ፍቅር ያለበት ቦታ ቢፈለግ የማይገኝ ወንድ ሊሆን ይችላል። ግን ራሱን ለመውረስ ከፈለገ ልክ ነው። እኔ በክርስቶስ ኢየሱስ አዲሱ ሰው ነኝ። ይሄ አዲሱ ሰው የሆንኩት እኔ በእኔ ውስጥ የማፍቀር ችሎታና ብቃት አለ ብሎ ራሱን በእምነት ማየት አለበት። የልጆቹ አባት መሆን ያቃተው፣ በሳምንት አንድ ቀን እንኳን ብቅ ብሎ ከልጆቹ ጋር ጊዜ የማያሳልፍ፣ የሚሰጠው የሌለው፣ አንዳንድ ጊዜ እኮ ወንዶች የሚደበቁት ወደው አይደለም። ሚስት ጋር ሲመጡ ሚስት ፍቅር ትጠይቃለች፣ እሱ ደግሞ መስጠት አይችልም። ልጆች ጋር ሲመጡ ልጆች የአባትነቱን ፍቅር ይጠይቃሉ። አባትነት የሚገለጥበትን ነገር ከሱ ተገልጦ ሊሞሉ ይፈልጋሉ። እሱ ግን ሊሰጥ ጉልበት የለውም። ወደ ክህነቱ ጋር ሲመጣ ደግሞ ልጆቹም ሚስቶቹም በክህነት እንዲያገለግላቸው ይጠብቃሉ። እሱ ግን የክህነት ብቃት የለውም። ተመልከቱ እንግዲህ የሰውዬ ቢደበቅ አይሻለውም? ቤት ሲመጣ እኮ ብዙ ጥያቄ አለበት እና አንዳንዱ አንገቱን ደፍቶ ነው ወደ ቤት የሚመጣው። ጥያቄው ይከብደዋል። እነዚህ እኮ እኔ የምናገረው ጌታን ስለሚያውቁ ናቸው። ወይም ደግሞ ቤት ሲመጣ ጠብጠብ ይለዋል፣ ይጣላል፣ አኩርፎ ይቀመጣል። ለምን? ጥያቄው እንዳይመጣበት የሚሰጠው ስለሌለ። ለምንድን ነው የምትሰጠው ያጣኸው? ምክንያቱም ስለተማረከብህ ነው እንጂ እግዚአብሔር እኮ በአዲሱ ሰው ሕይወት ውስጥ ጌታን ሲሰጥህ ሁሉንም ሰጥቶሃል። ግን የተሰጠህን ምን ማድረግ አለብህ? ማስለቀቅ አለብህ። እስራኤላውያኖች እኮ ለአብርሃም ነው የተሰጠው። ምንም እግዚአብሔር እኮ የሰጠው ያኔ ነው። አብርሃምን በቃ ባረኩ፣ ያችን የተስፋይቱን ምድር አውርሻለሁ ሲለው እኮ እግዚአብሔር ለአብርሃም ያኔ ሰጥቶታል። አብርሃምም በእምነት አይቶ ተቀብሎታል። ግን የወረሱት ሄደው የልጅ ልጅ ልጆቹ ናቸው። እስራኤል ትውልድ ነው ሄዶ የወረሰው። ስለዚህ ተመልከቱ፣ ማየት አለበት አንድ ሰው። ምንድን ነው ባል ያላረገኝ? የልጆቼ አባት ያላረገኝ ምንድን ነው? የሚስቴ አፍቃሪ ፍቅር የምሰጥ ያልሆንኩት ለምንድን ነው? የሰላም አለቃ ሆኜ ልጆቼም ቤቴም ካህን ሆኜ በአንድነት አስሬ ኢያሱ እኔና ቤቴ እግዚአብሔር እናመልካለን ብሎ እንደሚል እንዳለ እኔ ለማለት የተቸገርኩበት ምክንያት ምንድን ነው ብሎ ቢል መወረሱን የተወረሰበትን ነገር በቀላሉ ያገኘዋል። ሴትም እንደዚሁ ማለት ነው። ሴቶችም ብንሆን ምንድን ነው የምትመች ረዳት ሆኜ ባሌን በመርዳት ወደ ሙላት ማምጣት ያቃተኝ? ምንድን ነው ልጆቼን በመርዳት ወደ ሙላት ማምጣት ያቃተኝ? እውቀቱ ጥበቡ የጠፋብኝ ለምንድን ነው ብለን ብንል ምንም ጥያቄ የለው፣ ተወርሶ እናገኘዋለን። በውርስ ውስጥ ነው። ስለዚህ ምን እናድርግ? በቃ እሷ እንዲህ ናት ተብሎ ተለይቶልን እሱም እንዲህ ነው በቃ አይ የዛሬ ወንዶች እኮ የዛሬ ባሎች ተብላችሁ የዛሬ ሚስቶች ተብለን ይቀጥል ወይስ አዲስ ባህል ይምጣ? ምንድን ነው ይሄ ባህል? ያ አሁን ያለንበት የተወረሰብን ባህል በቃ ተወርሰናል። የዓለም ባህል ወርሶናል። ይሄ ግን በጦርነት የሚወረሰው አዲሱ ነው። አስጥለው ወረሱ። እስራኤላውያኖች አስጥለው ነው የወረሱት። ስለዚህ ለመውረስ ሲነሳ አንድ ባል ራሱን በክርስቶስ ውስጥ እንደሚያይ ሁሉ እንደዚሁም ደግሞ ሚስቱን በክርስቶስ ኢየሱስ ውስጥ ማን እንደሆነች ማየት አለበት። እሷም ደግሞ ለመወረስ እሱን ለወራሽነት ለማብቃት ስትነሳ እሱን አሁን ያለውን ሰው ሳይሆን በክርስቶስ ኢየሱስ ውስጥ ያለውን እሱን በእምነት ማየት አለባት። ይሄ ከሆነ ጦርነቱ ይቀጥላል፣ ውጊያው ይቀጥላል። ካላዩ በስተቀር ውጊያውን አይጀምሩትም። ለምንድን ነው የሚጀምሩት? ለምን ይዋጋሉ? ይሄንኑ ሰውዬ እንዲሁ እንደሆነ እንዲቀጥል፣ ይቺ ሴትዮ እንዲህ እንደሆነች እንድትቀጥል ነው። ውጊያው ምንድን ነው? ወዴት ምን አይተው ነው? ዓላማው ምንድን ነው? ወዴት ነው የሚጓዙት? ማን ላይ ነው የሚተኩሱት? የሚያነጣጥሩት ማን ላይ ነው? እንግዲህ ያን ጊዜ እንደተወረሰባቸው ሲያዩ ወራሹንም ያዩታል። እዛ ቁጭ ብሏል። እስቲ ትነካትና ልክ ነው። የተስፋ ምድርህ ናት፣ ገነትህ ናት። የመንፈስ ቅዱስ ፍሬ በሕይወቷ ውስጥ አፍርቶ ገብተህ የምትለቅምባት ሚስትህ ገነትህ ናት። ልክ ነው። እስቲ ንካት ግን ወንድ ከሆንክ ንካታ፣ ውረሳት እስቲ፣ አስጥል እስቲ ብሎ የሚፎክር የሚያጓራ ጠላት ብቅ ይላል። ገና ይሄንን ሲያስብ ማየት በእምነት ማየት ሲጀምር ምንም ጥያቄ የለውም፣ ብቅ ይላል። በእምነት ማየት ሲጀምሩ ሄደው ኤናቃውያንን የኤናቅን ልጆች አይተዋቸዋል አሉ ምድሪቷ ላይ። ግን ምንድን ነው ያሉት? እግዚአብሔር ግን አሳልፎ ይሰጠናል አሉ። ልክ ነው አሉ፣ አልካዱም እኮ የሉም አላሉም። ግን እግዚአብሔር አሳልፎ ይሰጠናል አሉ። አንተም ስታይ እኮ ልክ ከተወረሰው በስተኋላ ያለውን ወራሹን ስታየው የኤናቅ ልጅ ነው። ምናልባት በጣም በጣም ጉብ ብሎ እሱ ከመግዘፉ የተነሳ አንተ ራስህ እንዳንበጣ አይተህ ሊሆን ይችላል፣ አይተሽ ሊሆን ይችላል ራስሽን። ነገር ግን ምንም ብትሉ ምንም ግን እግዚአብሔር ምን ያደርጋል? ያስወርሳል። እሱ በእግዚአብሔር ስር የተረገጠ በእግዚአብሔር የተሸነፈ እንጂ እግዚአብሔርን ያሸነፈ አይደለም። ስለዚህ ምን ያደርጋል እግዚአብሔር? ያስወርሳል። ትወርሳላችሁ። አስቀድማችሁ ምን አድርጉ ማለት ነው? በእምነት እዩ። ከዛ በኋላ ምንድን ነው ያደረጉት? ምንድን ነው ሴቶች የሚያዩ? ይሄንን ጀግና አፍቃሪ ባል ካህኑን ቅድም እንዳልኩኝ ማለት ነው። ልባሟን ሴት በእሷ ውስጥ በምታይበት ጊዜ ትጓጓለህ። እንዴ ሚስት አትፈልግም እንዴ? የምትወረስልህ ሚስት አትፈልግም? እንደው ሚስቴ የምትላት አስተዋይ፣ ጥበበኛ፣ ቤት ስትመጣ የምታሳርፍ የልጆች አባት የምታደርግ አትፈልግም እንዴ? ትፈልጋለህ። ምንም ጥያቄ የለም። ሚስት ያገባኸው ለዚሁ ነው። ባል አትፈልግም? ያፈቅርሽ፣ የምትደገፊበት፣ እፎይ የምትይበት፣ የልጆችሽ አባት የሚሆን የሚመግብሽ፣ በሚያፈቅርሽ አትፈልግም? የሚወርስሽ ትፈልጊያለሽ። ወደ ትዳር የመጣ ነው ለዚሁ ነው። እነዚህን ወንዶች ፈልገን ነው። እነሱም ወደ ትዳር የመጡት እነዚህን ሴቶች ፈልገው ነው። ችግሩ ግን ምንድን ነው የሆነው? ችግሩ እነዚህ ሰዎች በጠላት ስለተያዙ ስለተወረሱ እኛ የፈለግናቸውን ሰዎች ሆነው አልተገኙም። ወንዶቹም ሴቶቹ የፈለጓቸው ሆነው አልተገኙም። ሴቶቹም ወንዶቹ የፈለጓቸው ሆነው አልተገኙም ማለት ነው። ስለዚህ ምን ያረጋሉ? ምን ያረጋሉ? በማያገኙበት ጊዜ ምን ያረጋሉ ብላችሁ ብትሉ በጣም ችግር ነው። በሚቀጥለው ትምህርት ላይ አነሳዋለሁኝ። ምንድን ነው የሚያደርጉት? በእምነት ካላዩ በስተቀር የሚያዩት ይሄ አሁን አጠገባቸው ያለውን ወንድ ነው የሚያያት፣ ይቺ አጠገቡ ያለችዋን ሴት ነው የሚያያት። ስለዚህ ምን ይሆናል? በጣም የሚያሳዝን ነገር ነው። ከዚህ ሰውዬ ጋራ መጣላት ትጀምራለች። ከዚህ ሰውዬ ጋር ትጣላለች። ከዚህ ሴትዮ ከምታየው ጋራ ጠብ ትጀምራለች። የሚያስጥለው ዋናው የያዘው ሊያስጥለው የሚገባውን በእምነት ካላየ በስተቀር ማየት ስለማይችሉ፣ ስለዚህ አሁን ካዩት ጋራ ፍጥጫ ነው። ስንት ባለ ትዳሮች ናችሁ ዛሬ ተፋጣችሁ ቁጭ ያላችሁ? በጣም የሚገርም ነው። ድሮ እኔ ባላገር ነውና ያደግኩት። አውራ ዶሮች አዳዲስ ዶሮች ተገዝተው ሲመጡ በተለይ አውራ ዶሮች ከሆኑ ወንዶች ከሆኑ ሁለቱ በቃ ይፋጠጣሉ። ከዛስ የትኛው አንዱ እስከሚያባርርና እስከሚለይለት ድረስ ይደባደባሉ፣ ይነካከሳሉ፣ ይረጋገጣሉ። በቃ አንዱ የመጨረሻውን ምን መሆን አለበት? ማሸነፍ አለበት። ልክ እንደዚህ ባልና ሚስቶች ዛሬ ተፋጣችኋል። ከዛስ በኋላ አንዱ ሌላውን አንዱ ሌላውን ተመልከቱ፣ ጉልበታችሁ ሲያልቅ ተመልከቱ፣ ተመልከቱ። በጸሎት እንኳን የሚዋጉ ባልና ሚስቶች አሉ። በጸሎት የምትቀርበው የምትጸልየው ያንን ባሏን እግዚአብሔር ልክ እንዲያስገባላት በቃ እሱ አንድ ነገር ሆኖ እግዚአብሔር የእሷን ጽድቅ እንዲፈርድላት በደሏን እንዲፈርድላት የምትጸልይ ሚስት አለች። እሱም ደግሞ ወደ ጸሎት ገብቶ እንዲገላግለው ይህችን ሴትዮ አንድ ነገር አምጥቶ ብቻ ምንም ይሁን ምንም ብቻ ከዚህ ሴትዮ የሚገላገልበትን መንገድ እግዚአብሔር እንዲያዘጋጅለት የሚጸልዩ ባልና ሚስቶች አሉ። ተመልከቱ እስቲ ጸሎት ሲባክን መሳሪያው ትልቁ መሳሪያ ጸሎት አይደለም? ይኸው ሴጣን ሲያባክነው ተመልከቱ።
ተመልከቱ፣ ጊዜ ሲባክን ተመልከቱ። ሴጣን ያን ጊዜ እጁን አጣጥፎ በደንብ በርታ በርታ፣ እያለቀስሽ ጸልይ፣ እንደውም እየተንሰቀሰቅሽ መርገም አለብሽ፣ እሱን ጸልይ፣ በቃ ቀጥይ፣ ልክ ነው። ተመልከቱ ምን ያደርጋል ማለት ነው? እርስ በርሳቸው ያዋጋቸዋል። እርስ በርሳቸው ጦርነት ያስገጥማቸዋል። እነሱ ማድረግ ያለባቸው ምንድን ነው? እነሱ በአንድነት ተጣምረው ሁለቱ አንድነት ቆመው አንተም ውስጥ የተወረሰ አለ፣ አንቺም ውስጥ የተወረሰ አለ። ከዚህ እንግዲህ አንቺም እኔም ውስጥ የተወረሰ ካለ ደግሞ ወራሽ አለ ማለት ነው። ስለዚህ እኔ የአንቺን ወራሽ አስጥላለሁ፣ የራሴን ወራሽ አስጥላለሁ፣ አንቺም እንዲሁ ታስጥያለሽ ብለው ሁለቱም በአንድነት ሆነው ተመልከቱ፣ ሆነው ዋናውን ወራሹን ቢዋጉት እንባ ይደርቃል፣ ምርኮ ይመለሳል። በቃ እግዚአብሔር ይገለጣል። አንድነታቸው ያ የናፈቁት ትዳር፣ የናፈቀችውን ባል፣ የናፈቃትን ሚስት ያገኛሉ ማለት ነው። ያገኛሉ። አስጥሎ መውረስ ነው። ማንም እንዲሁ ገጸ በረከት አድርጎ አምጥቶ የሚሰጥ የለም። ከዛስ ባልና ሚስት ሲወራረሱ ምን ይሆናሉ? ሔዋን በውስጥ ስትገባ፣ አንተ ደግሞ ሔዋንን በውስጥ ስትቀበላት ምንድን ነው የሚሆነው ብላችሁ ብትሉ ሙሉ ሰው ትሆናላችሁ። ሔዋን ሙሉ ትሆኛለሽ። አዳም ውስጥሽ አለ። አንቺ አዳም ውስጥ ነሽ። አዳም ሙሉ ትሆናለህ። ሔዋን በውስጥህ አለቻ። ስለዚህ ትቀበላታለህ። ሙሉ ሰዎች ትሆናላችሁ ማለት ነው። ያን ጊዜ አዳም በመጀመሪያ ብቻውን በነበረበት ጊዜ ሔዋንም አዳምም እንደነበሩ፣ ሌላ ምን ትሆናላችሁ? የሚስት ባል ትሆናለህ እና እስከዛ የባልሽ ሚስት ትሆኛለሽ። በረከታችሁ ይበዛል፣ ልጆቻችሁ ይባረካሉ። እንደዛ አይነት እግዚአብሔርን የሚፈራ ትውልድ፣ የእግዚአብሔር መንግስት በምድር ላይ የሚያመጣ ባህሉን የሚመሰርት ትውልድ ታበዛላችሁ። እንግዲህ ልብ በሉ፣ ምንድነው? አስጥሎ መውረስ ነው። ያላስጣልከውን አትወርስም፣ ያላስጣልሽው አይወርስሽም። ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁኝ። ሳምንት በዚህ ተከታይ እስከምንገናኝ ሰላም ቆዩኝ።
ምንድነው የመኖር ትርጉሙ?